ሰላም ሰላም የተከበራችሁ እና የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እኔ ጋር እንግዲህ ከዚህ በፊት በ part 8 በባለፈው ጊዜ ለቅቄላችሁ ነበረ እስከ ጥያቄ ቁጥር 28 ድረስ ማለት ነው። 27 እና 28 ያ part 8 ነበረ። This is going to be part 9 ነው የሚሆነው ማለት ነው። As you can see here, grade 8 maths ministry exam 2015 or 2023 part 9, part 9 ይላል። So question number 29: in the figure below, if measure arc AB is equal to 72 degree, then measure of angle ACB is dash. Angle ACB is dash. ACB ማለት እቺ ነች። እቺን angle ነው የተጠየቅነው ማለት ነው። እቺን angle ነው የተጠየቅነው። Arc ኡ ስንት ነው ብሎኛል? Arc ኡ 72 ነው ብሎኛል። ይሄ ከ A እስከ B ያለው ማለት ነው። Intercept arc ይባላል። ይሄ ደግሞ inscribed angle ይባላል። Central angle ሲሆን መሀል ላይ ነው የሚሆነው ማለት ነው። ሁል ጊዜ central angle measurement ኡ እና arc ኡ ተመሳሳይ ነው። ተመሳሳይ measurement ነው የሚሆነው። Central angle ቢሆን ኖሮ ይሄ arc ኡ 72 ከሆነ central angle ኡ 72 ይሆናል። ነገር ግን አሁን inscribed angle በሚሆንበት ጊዜ የዚህ የ intercepted arc half ነው የሚሆነው። ምን ማለት ነው? ማለት ምን ማለት ነው? So ምንድን ነው የሚሆነው? ACB። ስለዚህ የ ACB half ነው። የ ACB angle ውጤቱ የዚህ half ነው የሚሆነው ማለት ነው። የ arc ኡ half ይሆናል ማለት ነው። ስለዚህ measure of angle ACB እኩል ይሆናል half of arc AB, arc AB ይሆናል ማለት ነው። የ AB arc half ይሆናል ማለት ነው። Half ይሆናል ማለት ነው። ወይም ደግሞ intercepted arc ይባላል ይሄ። ስለዚህ ምን ማለት ነው? እቺን የተጠየቅነው ACB, measure of angle ACB is equal to half of 72 ማለት ነው። Because AB, arc AB is given, right? 72 ብሎ ሰጥቶኛል። So 72 እዚህ ጋር ተካለው ማለት ነው። ለምሳሌ እዚህ ጋር በሁለት አንድ በሁለት 36 ዲግሪ ይሆናል ማለት ነው። It's going to be 36 degree, which is A ማለት ነው። መልሳችን A ይሆናል ማለት ነው። Question number 30: in the figure below, O is the center and AB, line segment AB that passes through O. If measure of AE is equal to 66 D and ED is equal to 49, then measure of angle DOB is equal to dash, is equal to dash. ለምሳሌ እዚህ ጋር አሁን ግልጽ አይደለም። ምክንያቱም AE ምን እንደሆነ arc ነው ወይስ line segment የሚለው ነገር መገለጽ አለበት ማለት ነው። ምናልባት ይሄ ለአውጪው ክፍል ማስተላልፈው ማለት ነው። ተማሪ ይሄ ጥያቄ የተማሪዎችን እድል የሚወስን ነው። የተማሪዎችን ውጤት የሚወስን ነው። ስለዚህ each and everything ጥያቄዎችን ስናወጣ ተጠንቅቀን ማውጣት አለብን ብዬ ነው የማስበው እና እነዚህን arc ኦቹ መቀመጥ ነበረባቸው። Just እዛ ጥያቄው ላይ እንዳለው ነው የገለበጥኩትና arc ኦቹ መቀመጥ፣ ለምሳሌ AE is an arc, right? Arc ነው፣ ይሄም arc ነው። Arc AE, arc ED, arc DB ይሄ semicircle ነው። የ semicircle ኦቹ arc ኦች ናቸው ከላይ ያሉት ማለት ነው። ስለዚህ እነዚህ መቀመጥ አለባቸው ብዬ ነው የማስበው እንደ ስህተት፣ ምክንያቱም ተማሪዎችን confusion ውስጥ ይከታል። ለምሳሌ መቀመጥ ያለባቸው ህጎቹ በስነ ስርዓት መቀመጥ አለ። ያ ነው guide የሚያደርጋቸው ተማሪዎችን። ካለበለዚያ እንደዚህ ከተቀመጠ ተማሪዎቹ ሊወዛገቡ ይችላሉ። Line segment ነው፣ arc ነው፣ ምንድን ነው የሚለው ነገር ልጆችን ሊያወዛግብ ይችላል ማለት ነው። ስለዚህ ይሄ arc ነው ማለት ነው። እቺ arc 66 ተሰጥታናለች። 66 ዲግሪ ነው ብሎኛል። ስለዚህ ምንድን ነው ማድረገው? Just ድምር ነው የሚሆነው ማለት ነው። የ semicircle እንትን ነው ይሄ አንድ arc, this is the first arc, second arc and the third arc ሶስት ነው። ስለዚህ 1 plus 2 plus 3 ይሆናል ማለት which means ይህንን የ166 ከዛ ቀጥሎ ያለው ደግሞ የተሰጠው ED ተሰጥቷል 49፣ ማናውቀው ይሄ ነው፣ እሱን እንፈልጋለን ማለት። ስለዚህ arc measure of arc AB AE, sorry, AE plus፣ ቆይ ቦታ እየጠበበኝ ነው እንግዲህ እዚሽ ጋር ልስራ። Measure of arc AE plus measure of arc ED plus measure of arc DB ይሆናል ማለት ነው። Arc DB ይሆናል ማለት ነው። Which is equal to 180 ዲግሪ ይሆናል ማለት ነው። Measure of arc A 66 ነው። 66 degree plus measure of ED 49 ዲግሪ ይሆናል plus measure of arc DB እንዳለ ይሆናል ማለት ነው። ይሄ እንዳለ ይሆናል። ይሄ ማለት ስለዚህ ምን ይሆናል ማለት ነው? DB arc DB, measure of arc DB is equal to 180 degree minus 66 plus 49 ይሆናል ማለት ነው። ይህን ስትደምሩ ስንት ይመጣል? 115 ይመጣል። ስለዚህ 180 degree minus 115 ዲግሪ ይሆናል ማለት which is equal to ስትቀናንሱት ስንት ይመጣል? 65 ዲግሪ ይመጣል ማለት 65 ዲግሪ ይመጣል። ስለዚህ መልሳችን A ይሆናል ማለት ነው። A ይሆናል ማለት ነው። ስለዚህ ጥያቄዎችን እንደወደዳችሁ ተስፋ አድርጋለሁ። እንግዲህ እስካሁንም ድረስ ለቻናሉ አዲስ የሆናችሁ ሰዎች ቻናሉን በመቀላቀል ለቻናሉ ቤተሰብ በመሆን subscribe በማድረግ ቤተሰብ ሁኑ። ስላዳመጣችሁኝ አመሰግናለሁ። ወደፊትም ስለምታዳምጡኝ እጅግ አድርጌ አመሰግናለሁ። ቪዲዮዎችን like፣ share በማድረግ ለብዙዎች እንዲደርስ አድርጉልኝና አበረታቱኝ። ስላዳመጣችሁኝ በድጋሚ እጅግ አመሰግናለሁ። Thank you.